ከደቡብ ጎንደር ጋሳይ እስከ ሰሜን ወሎዋ ጋሸና በነበረው አሸባሪውን የትግራይ ወራሪ ቡድን የመደምሰስ ትግል የአማራ ፋኖ ከወገን ጦር ጋር በመቀናጀት በርካታ ምሽጎችን መስበሩ ተገለጸ። የአማራ ፋኖ ለሕዝብ ነጻነትና ለኢትዮጵያ ሕልውና ሲል በራሱ መሳሪያና ያለ ደሞዝ በመታገል ጠላት ላይ ከፍተኛ ኪሳራ እያደረሱ መሆኑን የገብርዬ ሻለቃ ገልጸዋል። ተጨማሪውን ከተስፋ ሞላ እንከታተል።
ጀግና ወታደር ይወሳ ይነሳ የኢትዮጵያ አንበሳ።
አሸባሪው የትግራይ ወራሪ ቡድን በህዝብ ላይ ያደርስ የነበረው ግፍና በደል በብሶት እንዲነሳ አድርጎታል። ተነስቶም ግፈኛውን ቡድን እንደ እሳት እያቃጠለው ነው። ድፍረቱና ጀግንነቱ ደግሞ ይህንን ወራዳ ቡድን ከኢትዮጵያ ምድር ፈጥኖ እንዲጠፋ እያደረገው ነው። ከድል በኋላም ስልጣን ምኞቱ አይደለም። ለህዝብ ነጻነት የሚታገለው ህዝባዊ ሰራዊት ክንደነበልባሉ የአማራ ፋኖ።
አሸባሪውን የትህነግን መሰሪነት ስለሚያውቅ ፋኖ ሲታገል ቆይቷል። በብዛት በብዛት ግን ከ2008 ሐምሌ 5 ጎንደር ላይ በተነሳው አመፅ ጀምሮ ፋኖ እንደ ፋኖ በየጫካው በየጣሸው ሲዋደቅ የቆየ፣ ለነጻነት፣ ለአማራ ህዝብ ነጻነት፣ ለኢትዮጵያ ህዝብ ነጻነት የሚታገል የህዝብ ሰራዊት ነው ፋኖ።
ከደቡብ ጎንደር ዞን ጋሳይ ከተማ ጀምሮ እስከ ሰሜን ወሎ ዞን ጋሸና ከተማና አካባቢው በነበሩት አሸባሪውን የትግራይ ወራሪ ቡድን የመደምሰስ አውደ ውጊያዎች ላይ የአማራ ፋኖ ከወገን ጦር ጋር በቅንጅት ታግሎ በርካታ ድሎችን አስመዝግቧል። በጠላት ይዞታ ስር የነበሩ የደብረ ዘቢጥ፣ የገረገራ፣ የአጼኋና ሐሙሲት ከባድ ምሽጎች ሲሰበሩም የአማራ ፋኖ ከመከላከያ ሰራዊት ጋር በቅንጅት ውጤታማ ትግሎችን አድርጓል።
ህወሓትን በተለያዩ ቦታዎች ቅስሙን የመስበር፣ ፍላጎቱ እንዳይሳካ ኢትዮጵያን አፈርሳለሁ ብሎ የተነሳውን ድርጅት ቅስሙ ተሰብሮ እንዲመለስ የተለያዩ ተጋድሎ እያደረግን ከጀግናው መከላከያ ሰራዊት ጎን በመሆን።
ስርዓቱም በጣም በጣም በተሳካ ሁኔታ ከ34ተኛ ጎን ተሰልፈን ምሽግ የሰበርነ ፋኖዎች ናቸው እነዚህ አባሎቻችን።
ደሞዙ የህዝብ ነጻነት ነው። ክፍያው የኢትዮጵያ ህልውና ነው። አሸባሪው የትግራይ ወራሪ ቡድን ገና በስልጣን ላይ ያለ በኢትዮጵያና በዜጎቿ ላይ ይፈጽም የነበረውን ግፍና በደል ያውቅ ነበርና ጉርቦ ለጉርቦ እየተናነቀ አልመችህ ብሎት ከስልጣን አውርዶታል። ድጋሜ በአማራና በአፋር ክልሎች ወረራ ፈጽሞ ኢትዮጵያን ለማፍረስ ሲንቀሳቀስም በየገባበት እየገባ እየደመሰሰው ቆይቷል። ክንደነበልባሉ የአማራ ፋኖ ለህዝብ ነጻነትና ለሀገር ሉዓላዊነት ሲታገልም አብዛኛዎቹ የመታገያ መሳሪያዎቹ በራሱ ሀብትና ንብረት የተገዙና ከጠላት የተማረኩ ናቸው። ደሞዝም አይከፈለውም። የህዝብ ልጅ ነው።
የፋኖ ደሞዝ የህዝቡ እርካታ ነው። ፋኖ በራሱ ንብረት፣ በራሱ ማቴሪያል፣ በራሱ ጥይት፣ በራሱ መሳሪያ ነው እየተዋደቀ ያለ። ይሄ ደግሞ ከደሞዝ በላይ ያስደስተናል። እንቀጽልበታለንም።
የምኖረው ቆቦ ከተማ ነበረ። ቤቴን ንብረቴን አስለቅቆኝ ከዛ ተነስቼ መጥቼ ነው እንደገና ከጓዶቼ ተጨምሬ ያው በገንዘቤ ነው የገዛሁት። ስናይፐሩንም የያዝነው ብሬንም በገንዘባችን ነው፣ ጥይትም በገንዘባችን ነው። ህዝብ ሲያለቅስ ህፃን ስትደፈር ከምናይ እኛ ብንሞት ይሻላል። ሴቶቻችን ከሚደፈሩ እኛ ብንሞት እኛ ብንሰዋ ይሻላል።
የአማራ ፋኖ የገብርዬ ሻለቃ አባላት ወደፊትም የህዝብን ነጻነት ሙሉ በሙሉ ሳያስከብሩ እረፍት እንደማይኖራቸው ተናግሯል።
ጀግና